ጤናማ ባልሆነ ስሜት እና ይሄንን ልብ እንድንል እንዳደረገን ሁሉ በተጨማሪ ደግሞ እንደዚሁ ትዳርንም ሌላውንም ሕይወታችንን አስመልክቶ ስለ ቁጣ ኤፌሶን ምዕራፍ 4 ቁጥር 26 እስከ 27 እና ቁጥር 31 እስከ 32 ድረስ እንደዚህ ተብሎ ተጽፏል። ተቆጡ፣ ኃጢአትንም አታድርጉ። አያችሁ፣ አሁን ቅድም ቁጣ ሲል ሁሉንም ቁጣ ይመስላል። ተቆጡ ግን ምን አታድርጉ አለ? ኃጢአትን አታድርጉ። ለምን አመነዘርክ ብሎ መገሰጽ መቆጣት ይኖራል። እስከ መግደል ድረስ ግን የሚሄድ ተግሳጽና ቁጣ አልተፈቀደም። ገደብ አለ። ድንበር ዘሎ ኃጢአት እስከ መስራት አያደርስም መቆጣት። ተቆጡ፣ ኃጢአትን አታድርጉ። ደግሞ በቁጣችሁ ላይ ፀሐይ አይግባ። ለዲያብሎስ ፈንታ አትስጡ፣ ይጠቀምበታል ማለት ነው። መራርነትና ንዴት፣ ቁጣም፣ ጩኸትም መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ አለ። ራሱ በጤናማው ቁጣ ውስጥ ያሉትን ጤናማ የሆኑ ምልክቶች መገለጫ ጠባያቱን ገልጦልናል። ርኅራኄ አለው፣ ቸርነት አለው፣ በጎነት አለው፣ ይቅርታ አለው። ተቆጥቶ መልሶ ይቅር ማለት አለ። እግዚአብሔር ተቆጡ ኃጢአትን አታድርጉ ብሎ በገለጠው ቁጣ ውስጥ። ስለዚህ ባልተግባባንበት ጉዳይ ውስጥ ግጭት ይኖራል። ባል የሆነ ነገር ይላል፣ ሚስት የሆነ ነገር ትላለች። አለቃ የሆነ ነገር ይላል፣ ሰራተኛ የበታች የሆነ ነገር ይላል። ጎረቤቱ አንድ ነገር ይላል፣ ከጎን ያሉት ሌላ ነገር ይላል። ታዲያ ባልተግባባንበት ነገር ቂም እንደተያያዝን በትዳር ያለ ለምሳሌ ሄደን ወደ እንቅልፍ ወደ መኝታ እንድናልፍ አልፈቀደልንም። ከነቁጣችሁ ተኙ አላለም። ቁጣውን አልፋችሁ አብራችሁ ቆማችሁ ጸሎት እስክትጸልዩ ድረስ ወደ መኝታ አትሂዱ ነው ያለው። አይግባባችሁ፣ እለት አይለፍባችሁ፣ እለት አይለፍባችሁ። ቁጣውን ትታችሁ ከቁጣው በኋላ አልፋችሁ ሰላም ሆናችሁ አንድ ሆናችሁ አብራችሁ እስከ መቆም ድረስ ድረሱ። አሊያ እንደዚህ ሆናችሁ ከሄዳችሁ ማን ይጠቀምበታል? ለዲያብሎስ ፈንታ አትስጡት ነው ያለው። ልብ ብላችሁ ለማን አትስጡት ነው? ለዲያብሎስ። እያንዳንዷን አጋጣሚ የሚጠቀምባት ጠላት አለ። እያንዳንዷ አስመስሎ አመሻሽቶ። አሁን ከቤታችሁ ድንገት አንድ ቀን በሰፈር ስታልፉ የቆሻሻ ፌስታል ይዤ ስወጣ ልታዩ ትችላላችሁ። ሰው በር ላይ ልክ ሲደርስ ያየኝ ሰው እንዲህ ቀሲስ የምነካው የሰው በር ላይ ቆሻሻ ሊጥል ይገርማል ብሎ ለከተማው ቆሻሻ የሰው በር ላይ ሲጥል አየሁት ብሎ ሊያዳርስ ይችላል። እሱ እንዳየውና እንደተረዳው ደግሞ ልፍ ብሎ በኋላ ያዩ ሰዎች የቆሻሻ መጣያ ኮንቴነር ውስጥ ወስጄ ስጥል አይተው ዛሬ እኮ በፌስታል ቆሻሻ ሲጥል አየሁት የሚል ሊኖር ይችላል። ጨርሼ ስመለስ ያየ ምናምን ዞር ስል እንዴ ቀሲስም ቆሻሻ አካባቢ የሚፈልገው ነገር አለ እንዴ የሚል ሊኖር ይችላል። ሰው እንደ እይታው ነው ነገሮችን የሚያስረዳው። እንዳየው አላ እድሉ እስካለ ድረስ ላየው ነገር የራሱን አስተያየት ሊሰጥ ይችላል። እነዚህ ሁሉ ግን ትክክል ሊሆኑ አይችሉም። ትክክሉ አንዱ ነው። አንዱ እድሎች ሲኖሩ ሰዎችን ለማሳሳት አጋጣሚዎች ይፈጠራሉ። ልክ እንደዚሁ በትዳርም ውስጥ ክፍተት ሲኖር ጠላት ልክ አይቶ አስተያየት እንደሚሰጥ ሰው ጠላትም ቀዳዳ ፈልጎ ስራውን የሚሰራበት ጊዜ አለ። በእያንዳንዱ ይጠብቃል። ከእያንዳንዱ ትዳር ጎን በእያንዳንዱ ትዳር ውስጥ ከዚህ በፊትም እንደተማርነው በውስጡ መንፈስ ቅዱስ አለ። ዙሪያውን ደግሞ የሚጠብቀን ረድኤተ እግዚአብሔር አለ፣ መላእክተ እግዚአብሔር አለ፣ ቅዱሳን አሉ ሲሉ ደግሞ እዛው ጎን ጠላት አለ። ልክ ቀዳዳ ሲኖር ዘው ብሎ የሚገባ፣ ቀዳዳ ሲኖር ዘው ብሎ የሚገባ።
ሳናስበው ስራውን የሚሰራ። እኛ ዛሬ አኩርፈን በልባችን በሰውነታችን የተመኘነውን አድርገን ማደራችንን ነው የምናስበው። እርሱ አብሮን ያድርና የሚሰራውን ይሰራል። ሲነጋ ማታ የነበርነውን አይነት ሆነን እንዳንነቃ ያደርጋል። ማታ የነበረን አይነት ስሜት አብሮን እንዳይቀጥል ያደርጋል። በትዳር አሁን የመጀመሪያው ዓመት ላይ የተጋቡ ሰዎች ይጋጫሉ። የመጀመሪያው ዓመት ላይ ያለ ግጭትና 10ኛ ዓመት ላይ የሚኖር ግጭት ግን አንድ አይደለም። ይዘን ስናድር ትንሽ percent ስንበስል፣ ሁለተኛው ዓመት ላይ የበለጠ ስንበስል፣ ሶስተኛው ዓመት ላይ የበለጠ ስንበስል ቋ አድርጎ መጨረሻ ላይ ወዲና ወዲህ አገላብጠን የማናስተካክለው ነገር ውስጥ ይከታል ጠላት። ስለዚህ አትስጡት አለ፣ አትስጡት። አድራችሁ ልትፈቱ ተስማምታችሁ ስራ ዘርግታችሁ ሊሆን ይችላል። ከዚህ በፊት ተምረን የለ ትዳሩ የሚመራበት ምን ያስፈልገዋል ብለናል? ስርዓት። እንዴ ይሄ የትዳሩ ስርዓት አይደለም፣ ኬት አመጣሽ ኬት አመጣ ማለት መቻል አለብን። ዝም ብለን በለቀቅነው ትዳር ውስጥ ተቆጪና ቁጣ የሚቀበል ሊኖር አይችልም። ስርዓት ግን ከተዘረጋለት ትዳሩ የሚመራበት ስርዓት ደንብ ካለው ይሄ ከስርዓት የወጣ ነው፣ ይሄ ስርዓት የጠበቀ ነው ማለት ይቻላል። በዚህ ስርዓት ውስጥ ግድ የለም አሁን ተነጋግረን ከሆነ ሁልጊዜ ለወደፊቱ ችግሮችን የምንፈታው በነጋታው ነው ብለን ከሆነ መልካም። ከዛ ውጭ ግን ድንገት በተፈጠሩ የቁጣ ሂደቶች እያሰላሰላችሁ ወደ መኝታችሁ አትሄዱ። ምክንያቱም በቁጣችሁ ውስጥ ማን ይኖራልና ነው ያለ መንፈስ ዲያብሎስ ይኖራል። ዲያብሎስ ካለ መንፈሰ እግዚአብሔር ይርቃል። ዲያብሎስ ካለ ይሄ ቁጣ አብሮ ካለ ሰይጣን አብሮ ከተጠጋ ለመሆኑ መተኛት ይቻላል? እየተገላበጠ የምናሰላስለው ስለምናደርገው ቆይ አሳየዋለሁ፣ ቆይ አሳያታለሁ፣ ይሄ ነው የማደርገው፣ ይሄ ነው የማደርግባት፣ እያሰላሰልን እያወጣን እያወረድን እንድናደር ያደርገናል። እድል ፈንታ አትስጡት የተባለው ለዚህ ነው። ይቅር ለማለት አለመቻል ራሱ ሁከትንና ስጋትን የተሞላን ያደርገናል። ስለዚህ ተቆጥተን ከመተኛት ይልቅ ከጌታችን እንደተማርነው ምን አለ? እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እናንተም ምን በሉ አለ፣ ይቅር ተባባሉ። ይቅር ተባባሉ። ጉዳዩን ተውት አላለም እኮ። የማይተው ሊሆን ይችላል። የማይተው ሊሆን ይችላል። የማይተው ነገር አለ። ውይይት የሚፈልግ መነጋገር የሚሻል ዘላቂ የሆነ መንገድ የሚፈጠርለት ነገር አለ። ያ እንዳለ ሆኖ ለጊዜው ግን ባልተግባባችሁት ነገር ይቅር ተባባሉ። ለዚህ ደግሞ ማንም ምሳሌ አድርጎ ጌታችን እግዚአብሔር እሱን ልጁን የባህሪ ልጁን ለዓለም ሰጠ፣ በልጁም በኩል ይቅር አለ። ራሱ በመስቀል ተሰቅሎ የሚያደርጉትን አያውቁምና ምን በላቸዋል? ይቅር በላቸው። ብዙ ነገር እኮ ተደርጎበታል። ይሄን ያለው ከመስቀል ወርዶ ከሙታን ተለይቶ ተነስቶ ቁጭ ብሎ ከደቀ መዛሙርቱ ጋር እየበላ አይደለም። በመስቀል ተሸንክሮ እግሮቹና እጆቹ በብረት ችንካሮች ተመተው በጦር ከጎኑ እየተወጋ ተጠማሁ እያለ እየሰደቡት እየነቀፉት የሚያደርጉትን አያውቁምና ያን ሁሉ አይደለም ጌታችን የተመለከተው፣ ሰው ላይ ይቅር በላቸው። እሱ ይቅር ብሎ ይቅር በላቸው። ስለዚህ እኛ የተሰደብንበት ነገር አበሳጭቶ ሊሆን ይችላል፣ የተደረገው ነገር አስቆጥቶ፣ እሱን አይደለም ማሰብ። በመስቀል ሆኖ ያን ሁሉ ችሎ ይቅር ያለውን አምላካችንን እያሰብን ይቅር እንድንል ያስተማረን እና በአጭሩ እንግዲህ ዛሬ እንደ እግዚአብሔር ፈቃድ የምንመለከተው ይሄንን ከኃጢአት ጋር የተቀላቀለ ቁጣ ነው። አሁንም እግዚአብሔር አምላክ ይህን ተረድተን ከዚህ ራሳችን እንድንታደግ ይርዳል። ታዲያ እንግዲህ እንደዚህ ላለ ተገቢ ላልሆነ ቁጣ የሚያነሳሳን ምንድን ነው? ምክንያቶች አሉ። ተቆጪ የሚያደርገን ግንፍል እንድንል የሚያደርገን ዝም ብሎ ልማዱ ሆኖ አሁንም አሁንም የሚል ሰው ይኖራል። ጀበናውን እንዳሰራው ከሆነ አይደለም? እንትን ቡና ጥዳችሁ ከሆነ እንደ ጀበና አይነቱ አንገቱ ሰፋ ብሎ የተሰራ የመገንፈል እድሉ ያንን ያህል ይቀንሳል። ጠበብ ያለች ግን በትንሹ ትገነፍላለች። ለዚህ ምንም ይሁን ምን እንደ መንፈሳዊ ጥንካሬያችንና እንደ ድካማችን የሚወሰን ቢሆንም ምክንያት የሚሆኑ ነገሮች አሉ። ለቁጣ ተቆጪ የሚያደርገን፣ ግልፍ የሚያደርገን፣ የሚያናድደን ነገር አለ። የተወሰኑትን እንጠቅሳለን። አንደኛው ደህንነታችን፣ ጥበቃችን የተነካ ሆኖ ሲሰማን ወይም ተጎድተናል ብለን ስናስብ።